በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ችንቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ሩካቤ ሥጋና ቅዱስ ቁርባን በሚል ርዕስ የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። ባልና ሚስት እግዚአብሔር አምላክ በባረከው በቀደሰው አልጋቸው ላይ ሩካቤ ሥጋ የመፈጸም ሙሉ መብት እግዚአብሔር አምላክ ሰጥቷቸዋል። ብርሃነ ዓለም ቅዱስ ጳውሎስ ሩካቤ ሥጋ የሚፈቀደው በትዳር ውስጥ ብቻ መሆኑን ሲያመለክት እያንዳንዱ ለራሱ ሚስት ትኑረው፣ እያንዳንዲቱ ለራሷ ባል ይኑራት። በአንደኛ የቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 1 ጀምሮ ስናነበው የምናገኘው ኃይለ ቃል ነው። ተወዳጆች፣ እግዚአብሔር አምላክ ሩካቤ ሥጋን ለሰው ልጆች ከሰጣቸው በረከቶች መካከል አንደኛው ነው። እግዚአብሔር አምላክ የሰጠን እንደመሆኑ መጠን እግዚአብሔር አምላክ ይህንን ሩካቤ ሥጋ እንድንፈጽም ያዘጋጀው ቦታ ትዳርና ትዳር ብቻ ነው። ባለትዳር ደግሞ በትዳር ውስጥ ሆነው ሩካቤ ሥጋን ሲፈጽሙ ራሱን የቻለ ቤተክርስቲያናችን ከመጽሐፍ ቅዱስ መሰረትነት ተነስታ ያዘጋጀችውን ስርዓት በአግባቡ መፈጸም ይገባቸዋል። ዛሬም የምናነሳው ባልና ሚስት ቅዱስ ቁርባን ከተቀበሉ በኋላ በስንተኛው ቀን ነው ሩካቤ ሥጋ የሚፈጽሙት የሚለውን ሐሳብ መሰረት ያደረገ ነው። ባልና ሚስት ሁለቱም ወይም ከሁለት አንዳቸው ቅዱስ ቁርባን ከተቀበሉ በኋላ ሩካቤ ሥጋ የሚፈጽሙት ከ2 ቀን በኋላ ነው። ምናልባት በተለያየ ምክንያት ባለትዳሮች ለየብቻቸው ሥጋ ወደሙ የሚቀበሉበት አጋጣሚ ሊፈጠር ይችላል። በነገራችን ላይ ይህንን የምንናገረው ጋብቻቸውን የመሰረቱት በሥጋ ወደሙ ለሆኑ ጥንዶች ብቻ ነው። ጋብቻቸውን በተለያየ ዓለማዊም ሆነ በባህል አግባብ ትዳራቸውን የመሰረቱ ሰዎች መጀመሪያ ሁለቱም ተማምነው ከንስሐ አባታቸው ጋር ተመካክረው ሥጋ ወደሙ አንድ ላይ ከተቀበሉ በኋላ ነው። እንግዲህ በተለያየ ምክንያት ባል ሳይመቸው ሲቀር ሚስት ብቻዋን ልትቀበል ትችላለች። ሚስት ሳይመቻት ሲቀር ደግሞ ባል ብቻውን ሊቀበል ይችላል። ለምሳሌ እሷ ልጅ ወልዳ በአራስነት ባለችበት ሰዓት ላይ ባል ብቻውን የመቀበል መብት አለው። የወር አበባ ላይ በምትሆንበት ሰዓት ባል ብቻውን መቀበል መብት አለው። እሱ ለስራ ምክንያት ራቅ ያለ ቦታ ሂዶ ከሆነ ሚስት ብቻዋን የመቀበል መብት አላት። መጀመሪያ ግን ለየብቻቸው ከመቀበላቸው አስቀድሞ ትዳራቸው በጌታ ስጋና ደም አስቀድሞ ሊመሰረት ያስፈልገዋል። ባልና ሚስት ሁለቱም ወይም ከሁለት አንዳቸው ቅዱስ ቁርባን ከተቀበሉ በኋላ ሩካቤ ስጋ የሚፈጽሙት ከ2 ቀን በኋላ ነው። ለምሳሌ እሁድ ቅዱስ ቁርባን ቢቀበሉ እሁድና ሰኞን ውለው ማክሰኞ ሩካቤ ስጋ መፈጸም ይችላሉ። ቤተክርስቲያናችን ስጋ ወደሙን በተመለከተ ከሰራቻቸው ስርዓቶች መካከል አንደኛው ሩካቤ ስጋ መፈጸም የሚችሉት ባለትዳሮች ስጋ ወደሙ ከተቀበሉ ከ2 ቀን በኋላ ነው። 2 ቀን አሳልፈው ከዛ በኋላ ወደ መደበኛ የሩካቤ ስጋ ሕይወታቸው መመለስ ይችላሉ። ይህ ታላቁ የቅዱስ ቁርባን ስርዓት ለእኛ ስርዓትና ቅኖና ሆኖ የተሰራልን በዘፈቀደ ሳይሆን መጽሐፍ ቅዱስን መሰረት በማድረግ ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይለናል ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ። አባቶቻችን በመጽሐፍ ቅዱስም ያሉት ከመጽሐፍ ቅዱስ ውጭ መጽሐፍ ቅዱስ ከተጻፈ በኋላም የተነሱት የእግዚአብሔር ሰዎች በእንደዚህ ያለ ስርዓት የኖሩ መሆናቸውን መረዳት ያስፈልጋል። ይህንንም ስርዓት መሰረት አድርገን ስንነጋገር ከመጽሐፍ ቅዱስ ርቀን አይደለም ይህንን ሐሳብ የምናራምደው፣ መጽሐፍ ቅዱስ ላይ ቁመን ነው። ቤተክርስቲያናችን እያንዳንዱ የሰራቻቸው ስርዓቶች መጽሐፍ ቅዱስን መሰረት ያደረጉ መሆኑን ለመረዳት ይህንንም ሐሳብ በአግባቡ ማጥናትና መመርመር ይገባናል። ቤተክርስቲያናችን ይህንን ቅኖና ስትሰራ በዘፈቀደ አይደለም። ይህ ስርዓት ካህኑ ቅዱስ ዘካርያስ አብነት አድርጋ ነው የሰራችው።
ምክንያቱም ካህኑ ቅዱስ ዘካርያስ የብሉይ ኪዳን መካተቻ የአዲስ ኪዳን መባቻ ካህን ነበረ። የቤተ መቅደስ አገልጋይ ነው። የዮሐንስ መጥምቀ መለኮት አባት የኤልሳቤጥ ባል እንደሆነ ቅዱስ ሉቃስ ወንጌላዊ በመጀመሪያው ምዕራፉ ላይ በሚገባ አብራርቶ ገልጾልናል። ካህኑ ቅዱስ ዘካርያስ በቤተ መቅደስ እያገለገለ ሳለ ቅዱስ ገብርኤል የቅዱስ ዮሐንስን የመወለድ ብስራት ነግሮት እንደነበረ ቅዱስ ሉቃስ ዘግቧል። ይህንንም ታላቅ ብስራትና ደስታ የሰማው ቅዱስ ዘካርያስ ዕለቱን ወደ ቤቱ ቢሄድም ዕለቱን ከቅድስት ኤልሳቤጥ ጋር ሩካቤ ሥጋ አልፈጸመም። ከ2 ቀን በኋላ ነው በግብር ያወቃት። ይህም የሆነው በቤተ መቅደስ ዕጣን አጥኖ አሳርጎ ስለነበረ ስለ ክብረ ዕጣን ብሎ ፈጣሪው እንደገለጸለት 2 ቀን ከሩካቤ ተቆጥቧል። እንደሄደ ልጅ ትወልዳለህ ስለተባለ ከሚስቱ ጋር አልተኛም። ይሄ ሰው ልጅ ናፍቆታል። መሃን በመሆኑ የተነሳ በበርካታ ሁኔታ ማህበረሰቡ መካከል መነጋገሪያ ሆኗል። ይሁንና የእግዚአብሔር መልአክ በቤተ መቅደስ ተገልጦ ልጅ እንደሚወልድ ሲነግረው ዕለቱ ያ ነገር ይፈጸምልኝ ብሎ እየሮጠ ሄዶ ከሚስቱ ጋር ሩካቤ ሥጋ አልፈጸመም። ቤተ መቅደስ ውስጥ የፈጸመውን አገልግሎት የተቀደሰ የእግዚአብሔር ሥራ እንደመሆኑ መጠን ለዛ ክብር ሲል ከሁለት ቀን ከሚስቱ ጋር ሩካቤ ሥጋ ከመፈጸም ተቆጥቧል። ወዳጆቼ ቅዱስ ዘካርያስ ልጅ በማጣት ለዘመናት በሐዘን የኖረ ሰው ነበረ። ስለዚህም እንዲህ ባዘነ እና ተስፋውን በተሟጠጠበት ጊዜ ቅዱስ ገብርኤል ቤተ መቅደስ በመምጣት የዮሐንስን መወለድ ሲነግረው በደስታና በችኮላ ዕለቱን ኤልሳቤጥን በግብር ባወቃት ነበረ። ግን እሱ ይህንን አላደረገም። መንፈሳዊ እንደመሆኑ መጠን የእግዚአብሔርን ፍቃድ አስቀደመ። ለሁሉም ጊዜ አለው በሚለው መንፈሳዊ አባባል ራሱን እንዲህ ያለውን ስህተት ላለመስራት ተቆጠበ። ግን ይህንን አላደረገም። እግዚአብሔር ባወቀ ለ2 ቀናት ከሕጋዊ ሩካቤ ተጠበቀ። ከባለቤቱ በሕግ ከእግዚአብሔር ከተሰጠችው ሚስቱ ጋር በተቀደሰ አልጋው ላይ ልተኛ ብሎ ራሱን አላሰናበተም። እንዲህ ያለውን መሰረታዊ ስህተት እንዳይሰራ ራሱን ጠበቀ። ከ2 ቀንም በኋላ ነው ከሚስቱ ጋር በተቀደሰ አልጋው ላይ ሩካቤ ሥጋ የፈጸመው። ካህኑ ቅዱስ ዘካርያስ በቤተ መቅደስ ስላጠነው ስለ ክብረ ዕጣን ብሎ 2 ቀን ከሩካቤ ሥጋ ተከልክሎ እንደቆየ እኛም ከቤተ መቅደስ ስለሚሰዋ አማናዊ ቅዱስ ቁርባን ክብርና ስለ ክብረ መንፈስ ቅዱስ ብለን ከቁርባን በኋላ ከ2 ቀን በኋላ ነው ወደ ሩካቤ ሥጋ የምንመለሰው። መጽሐፍ ቅዱስ የካህኑን የቅዱስ ዘካርያስን ነገር ሩካቤ ሲናገር የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ፣ ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች ይለናል። ሁለቱንም ቀን ወራት በማለት ገልጿቸዋል። ቅዱስ ሉቃስ የጻፈው ወንጌል ላይ ምዕራፍ 1 ከቁጥር 23 ላይ የሆነበት የጸነሰው ሩካቤ ሥጋ በፈጸመችበት ዕለት ቢሆን ኑሮ ጽንሱ የሚታወቀው ግን በወራት ስለሆነ ነው። ይህ የሉቃስ ወንጌል አንድምታን መመልከት ይቻላል። ያብራሩታል ሊቃውንተ ቤተክርስቲያን የራቀውን አቅርበው የረቀቀውን አጉልተው በምን አግባብ ሩካቤ ሥጋ የተፈጸመበት ሩካቤ ሥጋ ከፈጸሙ በኋላ እግዚአብሔር አምላክ የነገራቸው ቃል ተፈጽሞ ሰው ሁሉ መጸነሷን ያየበትን ሲናገር እንዲህ ባለ አግባብ ገልጦታል። ከ2 ቀንም በኋላ ኤልሳቤጥ ጸነሰች። ሀተታ ስለ ክብረ ዕጣን 2 ቀን ኑሮ ተገናኝቷታል። ዛሬም ሕጋውያን ስለ ሥጋውና ደሙ 2 ቀን ኑረው መገናኘት ይገባቸዋል በሚል አግባብ መጽሐፍ ቅዱሳችን አንድምታ የራቀውን አቅርበው የረቀቀውን አጉልተው የሚያስረዱ አባቶቻችን መተርጉማን በሚገባ አስቀምጠውልናል። ተወዳጆች ሥጋው ደሙ ከተቀበልን በኋላ ወደ ሩካቤ የምንመለሰው ከ2 ቀን በኋላ ነው። ይሄንን የበለጠ ግልጥ እንዲሆንላችሁ ሁለት ጥንዶች ለብቻቸውም ሆነ ከሕይወት አጋራቸው ጋር ሥጋው ደሙ የተቀበሉበት ቀን እሁድ ከሆነ እሁድን ይውላሉ፣ ሰኞን ይውላሉ። ወደ ሩካቤ ሥጋ የሚመለሱት ማክሰኞ ነው ማለት ነው። ሌላውም ቀን በዚህ አግባብ ማስላት ትችላላችሁ። የቤተክርስቲያን ስርዓት ባለትዳሮች ሥጋ ወደሙ ከተቀበሉ በኋላ ከ2 ቀን ቆይታ በኋላ ነው ወደ ሩካቤ ሥጋ የሚመለሱት የሚለውን ትምህርት ሁላችንም ገንዘብ አድርገን በዚህ ስርዓት ተጠቅመን እግዚአብሔርን ልናገለግል በሥጋ ወደሙ የሚገኘውን ክብር ምንም ሳይሸራረፍ እግዚአብሔር በቸርነቱ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ በሥጋ ወደሙ አማካኝነት የዘላለም ሕይወትን ለመውረስ ልንተጋ ያስፈልገናል። ስለነበረን ሰዓት እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።